ሰላም ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? በሰዓቱ ዘገባችን የተለያዩ ዓለም አቀፍ ጉዳዮችን እንቃኛለን። ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በመቀጠልም ወደ ተዘጋጁ ዜናዎች እንሸጋገራለን። የፌዴራሉ መንግስት ከትግራይ ኃይሎች ጋር በየትኛውም ስፍራ በማንኛውም ጊዜ ያለ አንዳች ቅድመ ሁኔታ ለመነጋገር ዝግጁ ነው ተባለ። ይህን ያሉት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት ሚኒስቴር ሬድዋን ሁሴን ናቸው። የብሔራዊ ደህንነት አማካሪው በትዊተር ገጻቸው ላይ እርሳቸውና የፍትህ ሚኒስቴሩ ጌዲዮን ጢሞቴዎስ ከተባበሩት መንግስታት፣ አሜሪካ እና አውሮፓ የህብረት ልዩ መልእክተኞች ጋር እንዲሁም ከአሜሪካ፣ ፈረንሳይ፣ ጀርመን፣ ጣሊያን እና የዩናይትድ ኪንግደም አምባሳደሮች ጋር ዛሬ ሐሙስ ሐምሌ 21 2014 ዓ.ም መገናኘታቸውን ገልጸዋል። አምባሳደር ሬድዋን ሁሴን ከፍትህ ሚኒስትሩ ጋር በመሆን ከትግራይ ኃይሎች ጋር ስለሚደረገው ንግግር የፌዴራሉ መንግስት አቋም በተመለከተ ለምዕራባውያኑ ተወካዮች ማብራሪያ መስጠታቸውን ገልጸዋል። በማብራሪያቸው ላይ የፌዴራሉ መንግስት በየትኛውም ጊዜና በየትኛውም ቦታ ንግግር ለማድረግ ዝግጁ መሆኑን ገልጸናል ብለዋል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ጨምረውም የፌዴራሉ መንግስት ከትግራይ ኃይሎች ጋር የሚደረገውን ንግግር ያለ አንዳች ቅድመ ሁኔታ እንዲጀመር ፍላጎቱ መሆኑን ለምዕራባውያን መናገራቸውን በትዊተር ገጻቸው ላይ አስፍረዋል። የፌዴራሉ መንግስት ከትግራይ ኃይሎች ጋር የሚደረገውን ንግግር መምራት ያለበት የአፍሪካ ህብረት እንዲሆን ፍላጎት እንዳለው አምባሳደር ሬድዋን ሁሴን ጨምረውም ገልጸዋል። ባለፉት 20 ወራት ከፌዴራል መንግስቱ ጋር ደም አፋሳሽ ጦርነት ውስጥ የቆዩት ትግራይ ኃይሎች በበኩላቸው ከዚህ ቀደም ከማዕከላዊ መንግስት ጋር ስለሚደረገው ንግግር አቋማቸውን ባሳወቁበት ወቅት ድርድሩ ላይ በበላይነት የኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲመሩ ጠይቀው ነበር። ከዚህም በተጨማሪ ሬድዋን ሁሴን በቅርቡ ኢትዮጵያ ያቀናው የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ምክር ቤት ያቋቋመው መርማሪ ኮሚሽን ወደ መቀለ መጓዝ ይችላሉ ሲል ለምዕራባውያኑ ተወካዮች መናገራቸውን ጽፈዋል። ይህ መርማሪ ኮሚሽን ከሰሜን ኢትዮጵያን ጦርነት በተያያዘ የተፈጸሙ የመብት ጥሰቶች በተመለከተ ውይይት ለማድረግ አዲስ አበባ ይገኛል። የሰብአዊ መብት ባለሙያዎች የያዘው ኮሚሽን ከሐምሌ 18 2014 ዓ.ም እስከ ሐምሌ 24 2014 ዓ.ም በኢትዮጵያ ጉብኝት ያካሂዳል። በትግራይ ክልልና በኢትዮጵያ መንግስት በኩል ይደረጋል ለተባለው ድርድር ወይም ውይይት ቅድመ ሁኔታና የጊዜ ገደብ መቀመጡን የትግራይ ክልልን በመምራት ላይ የሚገኙትና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ጦርነቱ በሰላማዊና ፖለቲካዊ ውይይት እንዲጠናቀቅ ፍላጎታቸው መሆኑንም ተናግረዋል። በወቅታዊ ጉዳይ ላይ ለክልሉ ቴሌቪዥን ጣቢያ መግለጫ የሰጡት ዶክተር ደብረጽዮን ይደረጋል የተባለውን ውይይት በዋነኝነት የሚመሩት የአሜሪካኖች መሆናቸውንም ጠቅሰው የሰላም ውይይቱን ለመጀመር አስቀድሞ መሰረታዊ አገልግሎቶች ተመልሰው መከፈት አለባቸው ብለዋል። ህገ መንግስትን መሰረት ያደረገ ድርድር ለማካሄድ ዝግጁ ነን ያሉት ዶክተር ደብረጽዮን ውይይቱን እየተከታተሉ ነው ላሏቸው አሜሪካኖች አገልግሎት የሚጀመርበትን ጊዜ ቁርጡን ንገሩን፣ ቃላቸውን የሚጠብቁ ካልሆነም ንገሩን፣ ያስቸገራቸው ነገር ካለም ንገሩን ብለን ለመጨረሻ ጊዜ ገደብ ሰጥተናቸዋል። የማይመልሱ ከሆነም ለኛ መልስ ነው፣ አልፈለጉም ማለት ነው። የሚመልሱ ከሆነ ደግሞ ስለ አፈጻጸሙ እናወራለን። ዝም ብለን መጠበቅ የሚባል ነገር የለም ብለዋል። ተሰጠ ያሉት የጊዜ ገደብ ለምን ያህል ጊዜ እንደሆነና ባይናገሩም ካልሆነ ግን ወደ ውጊያ እንደሚገቡ ገልጸው ማስጠንቀቃቸውን ተናግረዋል። በዚህ የህወሓት መሪ አስተያየት ላይ ከዩናይትድ ስቴትስ በኩል የተሰማ ቀጥተኛ ምላሽ የለም። ይህም ሆኖ በኢትዮጵያ መንግስትና በህወሓት መካከል ሊካሄድ የታሰበው የሰላም ውይይት በአፍሪካ ህብረት አመቻችነት መካሄዱን አገራቸውን እንደምትደግፍ በአዲስ አበባ የዩናይትድ ስቴትስ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬስ ጃኮብሰን ተናግረዋል። የኦሮሚያ ክልል መንግስት ቃል አቀባይ አቶ ኃይሉ አዱኛ ዛሬ በሰጡት መግለጫ መንግስት በአሸባሪነት በፈረጀውና ሸኔ ብሎ በጠራው ራሳቸውን ደግሞ የኦሮሞ ነጻነት ሰራዊት ብለው በሚጠሩት ታጣቂ ቡድን ላይ ከፍተኛ ያሉት እርምጃ መወሰዱን ተናግረዋል። የኢትዮጵያ ሕዝብ ተወካዮች ምክር ቤት በአሸባሪነት የፈረጀውና ሸኔ ብሎ የሚጠራው ራሳቸውን ደግሞ የኦሮሞ ነጻነት ብለው የሚጠሩት ታጣቂ ቡድኖች በኦሮሚያ ክልል በሚኖሩ በተለይ የአማራ ተወላጆችና ሌሎች ላይ ዘግናኝ የሆነ ጭፍጨፋ እንደፈጸሙባቸው ከጥቃቱ የተረፉ መናገራቸው ይታወሳል። በተጨማሪም ባሳለፍነው ሳምንት ጨፌ ኦሮሚያ በሚል የሚታወቀው የክልሉ ምክር ቤት ስብሰባ ላይ ሁለት ተወካዮች በክልሉ በታጣቂዎች እየተገደሉ ያሉት የአማራ ተወላጆች ብቻ ሳይሆኑ የኦሮሞ ተወላጆችም ጭምር መሆናቸውን በመግለጽ የመንግስት በክልሉ እየታየ ያለውን የጸጥታ ችግር ለመፍታት አስፈላጊውን እርምጃ እንዲወስድ መጠየቃቸው ይታወሳል። መንግስት ከዚህ ሸኔ ሲል ከጠራው ታጣቂ ቡድን ጋር ለመደራደር ዝግጁ አለመሆኑን የገለጹት የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ከክልሉ ህዝቡ ጋር በመቀናጀት እየተወሰደ ባለው እርምጃ የተሻለ ውጤት እየታየ መሆኑን ተናግረዋል። የኦሮሞ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ መሆናቸውን የሚናገሩት አቶ ኦዳ ተርቢ ግን የኦሮሚያ ክልል የሰጠውን መግለጫ አጣጥለው ታጣቂ ቡድኑ ድል እየቀናው ነው ብለዋል። ሰሜን ኮሪያ ስትገነባው የቆየችው የኒውክሌር ጦር መሳሪያ አገልግሎት ላይ ለማዋል ዝግጁ ናት ሲሉ ኪም ጆንግ ኡን ተናገሩ። የሁለቱ ኮሪያዎች ጦርነት መታሰቢያ ክብረ በዓል ላይ ሰሜን ኮሪያ ከአሜሪካ ሊያጋጥማት ለሚችል ወታደራዊ ጥቃት ሙሉ በሙሉ ዝግጁ ነች በማለት ኪም ጆንግ ኡን መናገራቸውን መንግስታዊ KCNA ዘግቧል። ይህ የፒዮንግያንግ መሪ አስተያየት የተሰማው ሰሜን ኮሪያ ለሰባተኛ ጊዜ ኒውክሌር ሙከራ ልታደርግ ትችላለች በተባለበት ጊዜ ነው። አሜሪካ ከአንድ ወር በፊት ሰሜን ኮሪያ የኒውክሌር ሙከራ ታደርጋለች ትችላለች ስትል አስጠንቅቃ ነበረ። ሰሜን ኮሪያ ለመጨረሻ ጊዜ የኒውክሌር ሙከራ ያደረገችው እንደ አውሮፓውያን አቆጣጠር 2017 ላይ ነበር። በቅርብ ጊዜያት በሁለቱ ኮሪያዎች ባህረ ገብ መሬት ውጥረት አይሎ ቆይቷል። በሰሜን ኮሪያ የአሜሪካ ልዩ ተወካይ የሆኑት ሱንግ ኪም በአውሮፓውያኑ 2022 ሰሜን ኮሪያ ከተጠበቀው በላይ በርካታ የሚሳኤል ሙከራዎችን ማድረጓን ተናግረዋል። ሰሜን ኮሪያ እንደ አውሮፓውያን አቆጣጠር 2019 25 ሙከራዎችን አድርጋ የነበረ ሲሆን ባለፉት 7 ወራት ግን 31 ሚሳኤል ሙከራዎችን አከናውናለች ተብሏል። ደቡብ ኮሪያ እያደገ ለመጣው የሰሜን ኮሪያ የሚሳኤል ሙከራ ምላሽ ለመስጠት ባለፈው ሰኔ ወር 8 ሚሳኤሎችን አስወንጭፋ ነበር። ውድ የቻናላችን ተመልካቾች፣ ለሰዓቱ ያዘጋጀንላችሁ ዜናዎች እነዚህን ይመስሉ ነበረ። ቻናላችንን subscribe እና የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን።